አምላክ አሜን። ይህንን የምትመለከቱ ከጀርባችን እየተሰራ ያለው በብፁዕ አባታችን በብፁዕ አቡነ ኤልሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሶማሌ ሀገረ ስብከት ጅግጅጋ ሊቀ ጳጳስ ፈቃድ የተጀመረ በምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ አማኑኤል ካቴድራል ለመዋዕለ ሕፃናት ትምህርት ቤት የሚገነባ ነው። እነዚህ አሁን phase one ነው። የመሰረተ ስራው አልቆ ዛሬ አርማታ እየተሞላ ነው። ይህንን እንግዲህ ምዕመናን፣ የጅግጅጋ ምዕመናን ብዙዎቹ በጉልበታቸው፣ በገንዘባቸው፣ በአቅማቸው ሁሉ በፈቀደ ሰርተው ዛሬ ሙሉ ወለሉን ለማልበስ የሚሰራ ስራ ነው። በዚህ ስራ ውስጥ የብፁዕነታቸው በረከት የጎበኟቸው እንደመሆኑ መጠን በአጭር ጊዜ ውስጥ 15 20 ቀን ባልሞላ ወይም 21 ቀን ባልሞላ ወይም ይሄ የመጨረሻው ቀናት ላይ እየተሞላ ያለ ነው። ዛሬ እንግዲህ ከተሞላ ቀጣዩ የብሎኬት መደርደርና ሌሎቹ ስራዎች ይሰራሉ። እዚህ በፊት ለፊቴ አሁን ለካሜራ በማይታዩ ለሚሰሩት ሰራተኞች፣ ለበጎ አድራጎች፣ በአነስተኛ ገንዘብ ተቀጥሮ ለሚሰሩ ጉልበት ሰራተኞች ምሳ እያዘጋጁ ነው። ከጀርባ ጠቅላላ እንደምታዩት ጉልበታቸው ጊዜያቸውን ሰጥተው ነጋዴው ንግዱን ትቶ፣ የመንግስት ሰራተኛ ስራውን ትቶ እያገለገለን ያለ ነው። ገና አሁን ከጠዋቱ ወደ 4 ሰዓት ነው። ተስፋ አደርጋለሁ 10 ክፍሎችን የሚይዝ ሽፋን ነው። ስድስቱ ክፍል መማሪያ ናቸው። ሌሎቹ ቢሮዎች፣ የመመገቢያ አዳራሽ፣ ማረፊያ ክፍል ናቸው። እነዚህን ሁሉ እንግዲህ አርማታ ተስፋ አደርጋለሁ እኔም እስከ 5:30 6 ሰዓት ያልቃል ብለን እናስባለን። ይሄ ርብርቦች በመለገስ የሚታወቀው የጅጅጋና አካባቢዋ ምዕመናን ናቸው። እግዚአብሔር በሕይወታቸው በረከት ያደርግ። አስተባባሪዎች፣ የልማት ኮሚቴዎች፣ ሁሉም በከተማው ያሉ ማህበራት፣ ማህበረ አማኑኤል፣ ማህበረ ቅዱሳን፣ ማህበረ ናታኒም እንዲሁም የአምደ ሃይማኖት ሰንበት ትምህርት ቤት፣ ፈለገ ያሬድ ሰንበት ትምህርት ቤት፣ ሌሎችም ሰንበት ትምህርት ቤት ፍሬ ተዋሕዶና ፍኖተ ጽድቅ የተሳተፉበት ነው። የሀገር ሽማግሌዎች ራቅ ብለው አሉ። ከምርቃት ጋር አንዳንድ ጊዜ እያስተባበሩ ይገኛሉ። ስራቸውን ይባርክላቸው። መላ ዓለም የምታውቁ ካቴድራሏን ባላችሁ አቅም ከስዕሉ ስር የሚቀመጡ ቁጥሮች ላይ የልማቱን እንድታበረታቱ። አሁን እኛ የቆምንበት ሁለተኛው phase ይሆናል። ያን ጊዜ ደግሞ ከአንደኛ እስከ ስምንተኛ ክፍል ያለው ይሰራል። ቀጥሎ ደግሞ ከ9 እስከ 12፣ ከዚህ በኋላ ያለው በፎቅም ስለሚሰራ ከፍተኛ ዋጋ የሚያስከፍል ነው። ለጊዜው ግን ይህንን በመራዳት እንድታገለግሉ መልእክቴ ነው። እግዚአብሔር ይስጥልኝ።